ዩክሬን በኩርስክ እያደረገችው የምትገኘው ወታደራዊ ዘመቻ ስትራቴጂካዊ የሆነችውን ፖክሮቭስክ በሩሲያ ላለመነጠቅ ስለመሆኑ የሀገሪቱ ኤታ ማዦር ሹም ተናግረዋል። ከ2 ዓመት ከመንፈቅ በፊት ሩሲያ መጠነ ሰፊ ወታደራዊ ዘመቻ ከፍታ በርካታ የዩክሬን ግዛቶችን በቀናት ውስጥ ብቻ በቁጥጥሯ ስር አውላ የዩክሬንን ሀገረ መንግስት መቀመጫዋን ኬቭ ለመያዝ በምትገሰግስበት ወቅት ከፍተኛ ተጋድሎ አድርገው የፑቲንን ጦር ግስጋሴ ካስቆሙት መካከል ጀነራል ኦሌክሳንደር ሲርስኪ አንዱ ናቸው። በወቅቱ የዩክሬንን እግረኛ ጦር በመምራት ላይ የነበሩት እኚህ የጦር መኮንን ያለፈው የካቲት ወር ቫሌሪ ዛሉዝኒያንን በመተካት የሀገሪቱ ኤታማዦር ሹም ሆነው ከተሰየሙ በኋላ የመጀመሪያቸው እንደሆነ በተነገረው የቴሌቪዥን ቃለ መጠይቅ ላይ ሀገራቸው በሩሲያዋ ኩርስክ ግዛት እያደረገች የምትገኘው ወታደራዊ ዘመቻ ስኬታማ ስለመሆኑ ተናግረዋል። ዩክሬን ድንገተኛ የተባለውንና ደጋፊው አሜሪካ እንኳን ያላወቀችው ነበር የተባለው የኩርስኩ ጥቃት ከመጀመሩ ቀደም ብሎ ሩሲያ ከስፍራው ዩክሬን ላይ ጥቃት ለመክፈት በዝግጅት ላይ ነበረች ያሉት ኤታማዦር ሹሙ፣ በዚህም ሀገራቸው ያንን መሰል እርምጃ ቀድማ በመውሰዷ ስኬታማ መሆኗን ተናግረዋል። በሌላ በኩል ዩክሬን በኩርስክ ግዛት ዘልቃ መግባቷ ሩሲያ በምስራቃዊ ዩክሬን የምታደርገውን ግስጋሴ በመግታቱ ረገድ ስኬታማ እንዳደረጋት ገልጸዋል። ለአብነትም ባለፉት 6 ቀናት ውስጥ የሩሲያ ጦር 1 ሜትር እንኳን ወደፊት መሄድ አልቻለም ብለዋል።
ፖክሮቭስክን ላለማጣት የምንችለውን ሁሉ አድርገናል። በአካባቢው የመከላከል አቅማችንን አሳድገናል። በዚህም ያለፉትን 6 ቀናት የጠላት ጦር 1 ሜትር ወደ ፖክሮቭስክ አቅጣጫ መጓዝ አልቻለም። በሌላ አነጋገር የእኛ ስትራቴጂ ሰርቷል ማለት ነው። እርግጥ ነው በፖክሮቭስክ አካባቢ ያለው የጠላት ጦር እጅግ የሰለጠነ ነው። ነገር ግን ከሌሎች አካባቢዎችም ተጨማሪ ጦር እንዳያንቀሳቅስ አድርገናል።
From other directions.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው በሀገሪቱ ምስራቃዊ ግዛት በምትገኘው ቭላዲቮስቶክ ከተማ በተሰናዳው የኢኮኖሚ መድረክ ላይ ባሰሙት ንግግር ዩክሬን በኩርስክ ለሳምንታት እያደረገችው የሚገኘው ዘመቻ ዋነኛ ዓላማ ሩሲያ በዶንባስ ግዛት የምታደርገውን ግስጋሴ ፍጥነት ለመቀነስ በማሰብ ቢሆንም ያ ሳይሆን ቀርቷል ሲሉ ተደምጠዋል።
Цель противника
ዋና ዓላማቸው በጫና ውስጥ ሆነው ጦራችንን ከአንድ አካባቢ ወደ ሌላ አካባቢ እንዳናጓጉዝ ትኩረታችን ወደ ሆነችው ዶንባስ የምናደርገው እንቅስቃሴ ማስቆም ነው። ተሳካላቸው። እነርሱ ምንም አልተሳካላቸውም። ጦራችን ሁኔታውን አረጋግቶታል። በድንበሮቻችን አቅራቢያ በመምጣታቸው ራሳቸውን እያዳከሙ ይገኛሉ። በአንጻሩ የእኛ ጦር ግስጋሴውን ቀጥሏል።
Our troops accelerated their advances.
ዩክሬን በኩርስክ ግዛት ዘልቃ መግባት ከጀመረችበት ነሐሴ 6 ቀን ጀምሮ 1300 ስኩዌር ኪሎ ሜትር የሚገመት የሩሲያ መሬትን ስለመቆጣጠሯ ተነግሯል። የሩሲያ ጦር በበኩሉ በዶኔስክ ግዛት እያደረገ የሚገኘው ወታደራዊ ዘመቻ ከዩክሬኗ ፖክሮቭስክ ከተማ በ10 ኪሎ ሜትሮች ርቀት ብቻ እንዲቀመጥ እንዳስቻለው አልጀዚራ ዘግቧል። ፖክሮቭስክ ከተማ በዩክሬን ጦር ጠንካራ ጥበቃ ውስጥ ከሚገኙና የጦሩ ቁልፍ የሎጂስቲክስ ማከማቻ ከሆኑት መካከል የምትጠቀስ ናት። ይህች ከተማ በሩሲያ ጦር ስር የምትወድቅ ከሆነ የዩክሬንን ጦር የመከላከልና የሎጂስቲክስ አቅርቦትን የሚያዛባ እንደሆነ የዘርፉ ተንታኞች የሚያስቀምጡት ነው። የዶኔስክ ግዛትን ሙሉ በሙሉ የመቆጣጠር ፍላጎት ይዛ ለተነሳችው ሩሲያ በአንጻሩ ግቧን ለማሳካት የሚያግዛት መደላድል ይሆናል ተብሏል። ይህ በእንዲህ እንዳለ ምዕራባውያን ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ አጠናክረው ለመቀጠላቸው ማሳያ የሚሆን ድጋፍ ብሪታንያ ማድረጓ ተገልጿል። ሩሲያ በተለይም ካለፈው ሳምንት ጀምሮ የምትሰነዝራቸው የድሮንና የሚሳኤል ጥቃቶች መበራከታቸውን ተከትሎ ዩክሬን ራሷን የምትከላከልበት 650 የአየር መከላከያ ሚሳኤሎችን የብሪታንያ መንግስት ሊያቀርብ ስለመሆኑ የአልጀዚራ ዘገባ ያመላክታል። በዚህም የሚደረገው ድጋፍ 162 ሚሊዮን ፓውንድ አሊያም ከ23 ቢሊዮን በላይ የኢትዮጵያ ብር እንደሚያወጣ ተነግሯል።